የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በጎንደር ታች አርማጭሆ ሳንጃ አካባቢ የፍትህ ሂደቱን የሚያበላሹ አንዳንድ የወንጀል ድርጊቶች በመንግስት አካላት እየተፈጸሙ ነው ይላሉ በጸጥታ ስራ ላይ የተሰማሩ። ነገር ግን ደግሞ የጸጥታ ስራ ከመስራት ይልቅ ጸጥታውን የሚያደፈርስና ባልተገባ መንገድ ፍትህን እንዲጣመም የሚያደርጉ የራሳቸውን የግል ፍላጎት የሚያስፈጽሙ አካላትን ተመልክተናል። ይህ የፍትህ ሂደት ደግሞም የታገልነት ዓላማ አይደለም። ፍትህ እንዲስተካከል፣ የተሻለ እንዲሆን፣ ሰላምና ደህንነቱ እንዲጠበቅ ነው የምንፈልገው። ነገር ግን ሰዎች ያለ ፍትህ ከፖሊስ ውጭ እንዲያውም ጸረ ሽምቅ በሚባለው ካምፕ ላይ የሚታሰሩበት ሂደት እንዳለ ነው የቅሬታ አቅራቢዎቹ የሚገልጹት። በታች አርማጭሆ ወረዳ ሳንጃ አካባቢ ማለት ነው። በጸረ ሽምቅ ካምፕ ውስጥ ለሳምንት ታስረናል። ይህ ደግሞ ወንጀሉ የሰራነው ወንጀል ይሄ ይሄ ነው ተብሎ በአግባቡ እንኳን ሊነገረን አልቻለም። ከምንኖርበት ከቤታችን አውጥተው ወሰዱን። በሰላምና ደህንነት ጽሕፈት ቤት በኩል ነው የተወሰድነው፣ ኃላፊው ባሉበት። ከተወሰድነ በኋላ ለሳምንት ያለምንም ፍትህ ዝም ብለን ታሰርን። ምንድነው የሰራነው ወንጀል፣ ጥፋታችን ይነገረን ብለን ስንጠይቅም ይሰማን አላገኘንም። እዛም እዚህም በኮሚቴ ጭምር ሰዎች እንደሚታሰሩ የሚያሳይ ነገር ነው ያገኘነው ብለን ብዙ ጥያቄዎችን ስናቀርብላቸውም መጨረሻ ቤተሰብ በመሀል ገብቶ ጣልቃ ገብቶ በተደረገ ጥረት ነው እንዲሁ በሰው ዋስትና ልንፈታ የቻልነው። እኛ ምርጥ 10 የሚባል አደረጃጀት ነበር። ምርጥ 10 ተብሎ የአካባቢውን ሰላምና ደህንነት ያስከብራል በሚል እንዲያውም እስከ 3000 ብር እንዲያውም ደሞዝ ሁሉ ጭምር እየከፈሉ ከመንግስት አካላት ጋር ጸረ ሽምቅ፣ ፖሊስ እና ከሌሎችም ጋር ሁነው የአካባቢውን ሰላምና ደህንነት በሚያውቁት መንገድ ያስከብራሉ በሚል አደረጃጀት መስርተው ነበር። ይሄ አደረጃጀት አብሮ ከጸጥታው ጋር ሆኖ እየሰራ ቆይቷል። በመሀል እንዲያውም ከችግር አጋጠመን። ደብረሲና በሚባለው ቀበሌ አካባቢ የሆነ ችግር አጋጠመን። ከሸፈተ አካል ጋር ተኩስ ልውውጥ ተደረገ። ሽፍታው ሞተ በተኩስ ልውውጡ። በዚህ ምክንያት እንዲያው በመንግስት ነው ሰላም ለማስከበር በሚደረገው ጥረት ነው በሚል እስካሁን አልተጠየቀም ነበር። ነገር ግን መጨረሻ ላይ ይሄ ምርጥ 10 የሚባለው ተበተነ። ሲበተን ደግሞ የሞተባቸው ሰዎች የሟች ቤተሰቦችም ከእኛም ጋር ሽምግልና ብለው ጀመሩ። ይሄን ሽምግልና ደግሞ እኛ ማስታረቅም ስላለብን፣ ነገሮችን እየፈታን መሄድም ስላለብን፣ ለሰላሙም ለእኛም ጥሩ ስለሚሆን በሚል መንግስትም ኃላፊነቱን ስላልወሰደልን ምርጥ 10 ስለፈረሰ ከእነዚህ ሰዎች ጋር በመሀል እንዲያሸማግሉን ተብሎ የተመረጡ ሰዎች ነበሩ። አንዱ አቶ አባተ ቻሌ እንዲሁም ደግሞ አቶ ጋሻው ቻሌ ናቸው። እነዚህ ሰዎች ከሌሎች ወንድምና እህቶች ጋር ሆነው አሸማግለዋል። የማስታረቅ ስራ ሰርተዋል ነው። ይህንን የማስታረቅ ስራ ከሰሩ በኋላ ግን ለምንድን ነው ይህ የሆነው በሚል አላግባብ ለሳምንት ያህል ታስረን ቆይተናል። ከመጋቢት 23 ቀን 2014 ጀምሮ ነው የሚሉት። ይህን በተመለከተ ራሳቸው ቅሬታ አቅራቢዎች ሀሳባቸውን እንዲገልጹ እናደርጋለን። በቀጣይ ደግሞ የሚመለከታቸው የመንግስት አካላት ሀሳብና አስተያየት እንዲሰጡበት እናደርጋለን። ምክንያቱም የፍትህ ሂደቱን እንዳያበላሸው፣ በተለይ ደግሞ እዛ አካባቢ ላይ ያሉ አንዳንድ ችግሮችን እየፈቱ መሄድ ሲገባ እዛ አካባቢ ላይ ብቀላ ባህል አለ፣ አንዱ አንዱን የማሳደድ አለ፣ ደም የመቁጠር እንዲህ አይነት ነገሮች ያው እንዲቀር ብዙ ስራ እየተሰራ ጥረት እየተደረገ ነው ያለው። ግን ደግሞ በመንግስት አካላት ያለው አካሄድ ደግሞ ይሄን ታሳቢ ያደረገ እየተስተካከለ መሄድ ሲገባው ክፍተት ፈጥሮብናል። አላግባብ ታስረናል፣ ተስተጓጉለናል፣ ሀብት ንብረታችን እንዲባክንም ጉልበታችንም ጊዜያችንም እንዲባክን ተደርጓል የሚል ቅሬታ ነው ለአማራ ሚዲያ ማዕከል የደረሰው። ምናልባት ሰለሞን ቻሌ ቅሬታን አንተ ማቅረብ ትችላለህ። ከዛ ቀጥለው ደግሞ እነ ሻምበል ቻሌም መቀጠል ትችላላችሁ። አመሰግናለሁ።
እሺ፣ አመሰግናለሁ ጋዜጠኛ አባይ። ያው ቅድም ለመግለጽ እንደሞከርኩት በታች አርማጭሆ ወረዳ ሳንጃ በሚባለው በወረዳው ማዕከል ያለው ሳንጃ ነው። እዛ አካባቢ ልዩ ጎጡ ተንፈል የሚባል አካባቢ ነው እንግዲህ እነኚህ የሀገር ሽማግሌዎች የሚኖሩት። ያው እንግዲህ በሀገሩ ወግና ባህል መሰረት የተጣሉትን የተጋደሉትን ግለሰቦች መዝጋት እርቅ የማካሄድ ሂደት ነው ያለው። ይሄ እንግዲህ ሲወርድ ሲዋረድ የቆየ ባህላችን ነው። እነኚህ ሽማግሌዎችም ይህን ያደረጉት ከዚህ የተለየ ሌላ የሰሩት ስራ የለም። ቅድም በገለጽኩት በመጋቢት 23 2014 ዓመተ ምህረት ጀምሮ ከሚኖሩበት ቦታ ተወስደው አባተ አለሙና ጋሻው አለሙ የሚባሉ የሀገር ሽማግሌዎች ፖሊስ የወረዳው ሰላምና ደህንነት ቢሮ አዞናል በሚል ሽፋን በፖሊስ ተይዞ ሳንጃ ከተማ፣ ያ ማለት በታች አርማጭሆ ወረዳ ማዕከል በሆነችው ሳንጃ ከተማ ድሮ ጸረ ሽምቅ ይባል ነበር። አሁን ግን ጸረ ሽብር ብሎታል መሰለኝ። እነኚህ ካምፕ፣ ይህ ካምፕ ተብሎ የሚጠራውም ግን ሜዳ ላይ ነው ያለው። ዝም ብሎ መናኸሪያ የነበረ እዛ ነው ያሉ ለሳምንት ያህል፣ ያ ማለት እንግዲህ ከ23 እስከ 29 ድረስ በፀሐይ ሲንገላቱ የቆዩበት ያለምንም ፍትህ የሚጠየቅ እንኳ አካል በሌለበት አግባብ ያን ያህል እንግልት ሲደርስባቸው ነው የቆዩ። እና ይህ የፍትህ ሂደቱን የአካባቢውን ሰላም እንዳይጠበቅና የአካባቢ ማህበረሰብ ሰላም ገብቶ እንዳይወጣ ለሰላም እንዲያስብ እንዳያስብ ከማድረግ የመነጨ ይመስለኛል እንግዲህ ያለው ነገር። እና በይበልጥ ደግሞ ዝርዝሩን ያው የታሰሩት የሀገር ሽማግሌዎቹ በይበልጥ አየር ላይ ስላሉ በደንብ ያብራሩታል ብዬ እገምታለሁ። እኛም ደግሞ በእነኚህ የሀገር ሽማግሌዎች የሚፈጸመው በደል በሌሎች ብዙ የሀገር ሽማግሌዎች አሉ በታች አርማጭሆ እና በሌሎችም እንዳይደርስ ለወደፊቱም ህዝቡ የአካባቢ ማህበረሰብ የሚደርሰውን በደል የሚደርሰውን የፍርድ መጓደል እንዲገነዘበው ከሚል ነው። እና በግልጽ ያው እንግዲህ እየተፈጸመ ያለውን ጉዳይ እነሱ የተሻለ ይመስለኛል። ለማስተካከል ያህል የሀገር ሽማግሌዎቹ ቅድም እንደገለጽኩት አባተ አለሙና ጋሻው አለሙ ነው የሚባሉት። ያው አባተ ቻሌ ሳይሆን ይስተካከል።
አሁን እውነት በጣም ጥሩ፣ በጣም እናመሰግናለን። እንግዲህ ሰለሞን ቻሌም በጣም እናመሰግናለን። የሻምበል ቻሌ አለሙ ልጅ ማለት ነው። እንግዲህ ለ32 ዓመታት በዚሁ በትግሉ ላይ ዋጋ ከፍለው መስዋዕት ከሆኑት መካከል እንግዲህ ይታወቃሉ። ሻምበል ቻሌ አለሙ ማለት ነው። የእሳቸው ልጅ ነው በቀጥታ በስልኩ ገብተው የተናገረው፣ ቅሬታውንም አቅርቧል ማለት ነው። አለን ሻምበል መሰረት አለሙ ማለት ነው። ሻምበል መሰረት አለሙ አሁን መቀጠል ይችላሉ። ምንድነው እየሆነ ያለው በዚህ በወንድሞቻችሁ ላይም እንዲያው በአካባቢው እየሆነ ያለው ታች አርማጭሆና በዙሪያው የአካባቢውን ማህበረሰብ ሰላምና ደህንነት ማስጠበቅ የእናንተም ስራ ነውና በዛም ስታገሉበት የቆያችሁት ነው። ምንድነው የተዛነፈ ነገር ያለው ይመስላልና እስኪ ይንገሩን።
አመሰግናለሁ ጋዜጠኛ አባይ ዘውዱ ደመቀ። እንግዲህ ቅድም ሰለሞን ሲናገር እንደነበረው እኒህ ሰዎች እድሜ ልካቸውን ጋሻው አለሙ የ65 አመት ባለጸጋ ነው። አባተ አለሙ የ62 አመት እድሜ ባለጸጋ ናቸው። ስለዚህ እነዚህ ሰዎች እድሜያቸውን ማለት ይቻላል ለመንግስት እያገለገሉ የኖሩ ናቸው። በቀበሌያቸው፣ በወረዳቸው አባተ አለሙ የቀበሌ ዋና አስተዳዳሪ ሆኖ ለብዙ አመት ሲያገለግል የኖረ ነው። ጋሻው አለሙ ደግሞ የመንግስታዊ ቡድን ሆኖ ኃላፊ ሆኖ ለብዙ አመት ሲያገለግል የኖረ ነው። አሁንም እያገለገሉ ያሉ ናቸው። እነዚህ ሰዎች በመሰረቱ የአካባቢውን ሰላም ለማስጠበቅ ከህግ የራቁ ሰዎችን ምሕረት እንዲገቡ በማድረግ ሰላማዊ ኑሮ እንዲኖሩ በማድረግ የአካባቢው ህብረተሰብ ሰላም ውሎ እንዲያድር ጥረት ሲያደርጉ የኖሩ ሰዎች ናቸው። ስለዚህ አሁን ግን በመጋቢት 23 ሲሆን 22 አካባቢ የተፈጠረው ችግር ምንድን ነው? ከምርጥ አስርና ለጊዜው ጎራ ብለው የቆዩ የጠፉ ወይም የተሰወሩ ኃይሎች ችግር ተፈጥሯል ነው የሚባለው። እኔ በውል ባልሰማውም። ስለዚህ እነዚህን ሰዎች አገር ሰላም ለማድረግ ከቅንነት በተነሳ ነው። እንግዲህ እነዚህ ሰዎች አርሶ አደሮች ናቸው፣ ያልተማሩ ናቸው። ከቅንነት በተነሳ እርቅ ተብሎ ያው ሀገር ሽማግሌ አንጻር የነበሩ የምርጥ አስር አባላት የምርጥ አስር ቤተሰብ አስታርቁን በሚል ተነስቶ ያው እኒህ ሰዎች በቅንነት እርቅ እንዲታረቅ አድርገዋል። እርቅ እንዲታረቅ ካደረጉ ደግሞ 12 ሰዎች ናቸው እና ከእነዚህ ከ12 ሰዎች ውስጥ አራት ሰዎች ነው በቁጥጥር ስር የዋሉት። ስለዚህ 8 ሰው
ተለቋል፣
በቁጥጥር ስር አልዋለም። ሄሎ
አልታሰረም። ስምንቶቹ አልታሰሩም።
ስምንቱ አልታሰሩም። አራቱ በቁጥጥር ስር ውለዋል። ስለዚህ ከአራቱ አንዱ ተፈቷል። ሶስቱ ግን እስከ መጋቢት 30 ድረስ አልተፈቱም። ስለዚህ ይሄ ነገር እኒህ ሰዎች በመሰረቱ ከማንኛውም ታጋይ ያላነሱ፣ ከኛ ያላነሰ አስተዋጽኦ ሲያደርጉ የኖሩ ናቸው። የወረዳው አመራርም የዞን አመራርም ያውቃቸዋል። አሁን እንኳን በዚህ ዓመት ለህልውና ዘመቻው ጥሪ ሲደረግ ወስነው ዘምተው የተመለሱ ናቸው። ስለዚህ ከዚህ አንጻር እኔ አሁን ምንድን ነው የተደረገው ድርጊት አንድ ሰው በህግ ሊታሰር ይችላል። በህግ ሊጠየቅ በህግ ለምን አይባል። ምክንያቱም ድረስ ከተባለ በቀጥታ ተይዞ ለህግ መቅረብ መቻል ነበረበት። እኒህ ሰዎች ግን በቀጥታ ወደ ማነው የሚባለው ይሄ ጸረ ሽብር የሚባለው ካምፕ ነው ታጉሮ የሰነበቱት።
ጸረ ሽምቅ
ይሄ ደግሞ ምንን ያመለክታል? ህግ እንዳያቸው፣ ፖሊስ እንዳያቸው ግለሰቡ ስልጣን አርማጭሆ ወረዳ የሰላምና ደህንነት ኃላፊ በተባለው ስልጣን ብቻ ነው ታስሩ። ስለዚህ ይሄ ነገር በጣም አሳሳቢና በጣም አስቸጋሪ ነው። አሁንም ቢሆን የመልካም አስተዳደሩ ጉዳይ እየባሰ እንጂ እየቀነሰ አይደለም እየሄደ ያለ በታች አርማጭሆ ወረዳ። እና እኔ በተለይ ለአቶ ድግስ ደውዬ አነጋግሬዋለሁ። አቶ ድግስ በጎ ምላሽ ነው የሰጠኝ። እኔ ስብሰባ ስለቆየሁ ነው፣ አሁን ግን እየወረድኩ ነው፣ ጉዳዩን እናየዋለን የሚል ነገር ነው ያነጋገረኝ። የሰላምና ደህንነት ኃላፊው ነው በቃ ደስተኛም አይደለም። ስለዚህ ደስተኛ አይደለም። እኚህ ሰዎች ለምንድን ነው የሚታሰሩት? እኔ አሁን ለምንድን ነው የሚታሰሩት ብቻ ሳይሆን ለምንድን ነው ለፍትህ ያልቀረቡ? አጥፊ ናቸው ከተባለ አንደኛ 12 ሰው ናቸው ያስታረቁት። 12ቱ ሰዎች ደግሞ ከሆነ አራት ሰው ብቻ ለምን ታሰረ? ከታሰሩት እነዚህ ሰዎች ለምንድን ነው ወደ ፖሊስ ጣቢያ ያልታሰሩት? በየትኛው ህግ ነው ይህን ጉዳይ ያገኛቸው? ይሄ የህግ አግባብ ነው? ይሄ መልካም አስተዳደር ነው ወይ?
ምናልባት አቶ ጋሻው አለሙ ይቀጥሉ እስኪ። ያው እርሶም ለሳምንት ያህል በጸረ ሽብር ነው ጸረ ሽምቅ የሚባል ካምፕ ላይ ያለ ፍትህ ታስረን ቆይተናል። አስታረቅንም፣ አነጋገርን፣ አቀራረብን እንጂ ሌላ የሰራ ነው ወንጀል የለም። ስለምንስ ወንጀል ሰርታችኋል ከተባለ ፖሊስ ጣቢያ አንታሰርም፣ ካምፕ ላይ የምንታሰርበት ምክንያት ምንድን ነው የሚል ቅሬታ ቀደም ሲልም ተነስቷል። አቶ አባተን አስገብተናቸው ነበር። እነ ሻምበል መሰረትም እነ ሰለሞን ቻሌም ገብተው ሀሳባቸውን ያስቀመጡበት ሂደት ነው ያለና በማስታረቅ ሂደቱ ላይ 12 እና 14 የሚሆኑ ሰዎች እንደነበሩ፣ ነገር ግን 4 3 ነው 4 ሰው ተለይቶ በተለየ መንገድ በተለይ እናንተ ጋር በተለየ መንገድ መታሰሩ ምንድን ነው? ጥፋት ነው ከተባለም ይሄ ሁሉ ሰው ሊጠየቅ ይችል ነበር። ይህ አልሆነም። እንደገና ደግሞ የማስታረቅ ሂደቱ የነበረው በዚህ ምርጥ 10 ተብሎ መንግስት አምኖበት መርጦ የተወሰነ እንዲያውም ደሞዝ ሁሉ እየከፈለ በጸጥታ መዋቅር ውስጥ አብሮ እያሳተፈ የአካባቢውን ሰላም ለማረጋገጥ ሲሰራ ቆይቶ ነበር። በዚህ ላይ ጫካ ካሉ ከሸፈቱ አካላት ጋር የተኩስ ልውውጥ ተደረገ። አንድ ሞተ። ከሞተ በኋላ መንግስት ደግሞ ይህንን መዋቅር አፈረሰው። ምርጥ 10 የሚባለው መዋቅር አፈረሰው። ስላፈረሰው እነዚህ አካላት ደግሞ የሟች ቤተሰብ ጠየቁን። ሲጠይቁ ደግሞ ማስታረቅ ነበረብን፣ አስታርቀናል። እንዳብነትም በዚህ በማስታረቅ ሂደቱ ላይ እነቃቁ ጥላሁን፣ እነጋጣናው መጣነ ተደመጥ፣ እንዲሁም ሀብቴ ጥጋቤ፣ ሞላሊ ጥጋቡ፣ መስፍን እና ሌሎችም በዚህ ውስጥ እንዲታረቁ የተደረገበት የደብረ ሲና ቀበሌ ነዋሪዎች ምርጥ 10 ናቸው። ስለዚህ ይሄ ነገር ምንድን ነው የሚያስጠይቅ ነገር ሰርታችኋል ማለት ነው? ማስታረቅ እንደ ሌላ ነገር ታየ? ምን የተለየ ነገር የፈጸማችሁት አለ አቶ ጋሻው?
ያው ወደ እንትን ልግባ፣ ወደ መልሱ።
አዎ።
እሺ፣ አመሰግናለሁ። ያው እንግዲህ ከዚህ በፊት እንደተገለጸው እኛ የደብረ ሲና ቀበሌ ያው ምርጥ 10 ወይም ሰላም አስከባሪ የሚባሉ 13 ሰዎች በእንትን የተደራጁ ነበሩ። ከዛ ላይ በእንቅስቃሴ ላይ ግን ያው ጸረ ሰላም ኃይሎች ሁለት በገጠማቸው የተኩስ ልውውጥ ሁለቱ ጸረ ሰላም ኃይሎች ሊመቱ ችለዋል። ያው 80 80 ጥይት ተተኩሶባቸው 40 40 ጎራሽ ካዝና እንትን ብሎ ባዶ የተገኘ። ከዛ ላይ ግን አልሞተው ተጋዳይ እንትን ብለው ከዛ የጸረ ሰላም ኃይል ሲመታ መንግስት በወቅቱ ያው የተወሰነ ድጋፍ አድርጎላቸው ነበር ማለት ነው። እነዚህም የጸረ ማን ነው
የሰላም አስከባሪ ምርጥ 10 ብሎ የመረጣቸው የአካባቢውን ሰላምና ደህንነት እንዲያረጋግጡ ነው። አብረው ከጸጥታ አካሉ ጋር ሆኖ።
አዎ፣ ቀበሌቱን ሰላምና ደህንነት ሊያረጋጉ የተመረጡ ነበሩ።
የደብረ ሲና ቀበሌን ማለት ነው።
ደብረ ሲና ቀበሌ ማለት ነው። በታች አርማጭሆ ወረዳ በሳንጃ ደብረ ሲና ቀበሌ ነው። በተለይ እዚህ ግን ያው ያን ከተዳሙ በኋላ ግን ምርጥ አስሮችም ደብረ ሲና ናቸው። ሟቾችም ጸረ ሰላሞችም ደብረ ሲና ናቸው። ከዛ በኋላ ግን መንግስት ዙሮ አላያቸውም። ሜዳ ላይ ነው በትኗቸው የተወ። ከዛ ግን ያው እኛ እዚህ አንድ ሀገር ተዳምተን ግን እንግዲህ የሀገር ባህል እንግዲህ የደም መመለሻ አንሆንም ሲሉ ትንሽ ጊዜ ቆይና በቃ በ2012 ዓመተ ምህረት ነው ያው ይህን ነገር ያው ድርጊት የተፈጸመ። እዛ በኋላ መንግስት ሜዳ ላይ ሲበትናቸው አይዟችሁ ማይላቸው ሲሆን ግን በባህል ያው እንድንታረቅ መሆን አለብን ብለው መከሩና ተነሱ። እነዚህ ምርጥ አስሮች ማለት ነው። እያዳመጥከኝ ነው?
አዎ ያዳመጥኩት ነው። 2012 ነው እንደ የተፈጸመው ይሄ ድርጊት። ይሄ ድርጊት ከተፈጸመ በኋላ
አዎ ነሐሴ ወር ነው። ነሐሴ ወር 2012 ዓመተ ምህረት ያው ተመቱ። ከዛ ወዲህ ግን ያው መዋቅራቸው ፈርሷል። ምንም መንግስት አለሁላችሁ አላላቸውም።
በወቅቱ ግን ማንም የመንግስት አካል ከነዚህ ጫካ ከወጡ ወንድሞቻችን ጋር በነበረው የተኩስ ልውውጥ ተገድሏልና የተገደለ ሰው አለ በሚል እርቅ ለማስታረቅ ወይም ደግሞ ወንጀል ሰርተሃል አጥፍተሃል በሚል ከመካከላቸው ያሰረው አካል አልነበረም አይደለም?
የለም ምንም ያንን በቃ ገደሉ፣ ተገዳደሉ።
የለም። እሺ
እነሱን የተወሰነ ያው የማረኩትን ምናምን ምን ባርኬላችኋለሁ ከማለት ውስጥ ምንም ነው። ከዛ በኋላ ግን በቃ ጫ እንደ በረሃን የበተናቸው ማለት ነው መንግስት አለሁላችሁ አላላቸውም።
እሺ
ከዛ ግን ተስፋ ቆራጭ ሲሆኑ ያው በመሀል ሽማግሌ ሰደው እንታረቅ አጉል ብንተዳደን ዋጋ የለውም በሚል ተስፋ ቆራጭ በመሆን ደረጃ ያው ሽምግልና ተደራድረው ሁለት ሶስት ጊዜ የደብረ ሲና ሽማግሌ እዛው አላስማማችሁ ሲል እኛን ተጭልቋና ቀበሌ ስበው ማለት ነው እኛን ጠሩን። ምንድን ነው ብለን ቀርበን እንትን ስንል ግን ምርጥ አስርና ጸረ ሰላም ባለፈው ግድያ በተፈጸመው አሁን ቤተሰብን ለስምምነት እናብቃ እናስታርቅ ተብሎ ነው አሉ።
እሺ
እና ስንት ነበራችሁ? 13 ነው የነበረ ወይ? 13ቱ ስንት ቀረበ ስንል ግን 6 ሰዎች ነው በአካል ቀርበው ያገኝ። ሰዎች ቀርበው ስናገኝ ለምን ሁላችሁ መክራችኋል ወይ አልን። አዎ መክረናል። ለምን ዛሬ አልቀረቡም? አይ በቦታ ርቀት በስልክ አናግረን ፍቃደኛ ነን፣ እርቅ ከእርቅ ያደርሳል፣ የቀረቡትን አስታርቁልና ሌሎቻችን በርቀት ያለነ በጊዜ ቀጠሮ አንድ ቀን ላያልቅ ይችላል፣ ያው እንቀርባለን በሚል በዚህ ቃል ተግባብተን ያው ወደ ስራ ገብተን እነዚህን ሰዎች ለሰላም አብቅተናል። ስለዚህ ግን ያው ሰው ለምን ይታረቃል? አገሪቱ በቃ ይሄ 13 ሰው እንደተበተነና እንደተጋደለ ይኑር በሚል ይመስለኛል። ይህን ካስታረቅነ በኋላ ከ14 ሰው ሁለት ፈጅ አለ፣ ታራቂም አለ። አሁን ከ14 14 ሰው አስታራቂ አራት ሰው ብቻ በህግ እንዲፈለግ አድርገው በቃ ለውይይት ፈልገናችኋል ይሉና ከደብረ ሲና ሁለት፣ ከጭልቋና ሁለት እኛን እየለቀሙ አመጥተው ወረዳው ለውይይት ፈልጓችኋል በሚል በማታለል ስልት ነው ማለት ነው ያቀረበና ከዛ በኋላ ግን ከጸረ ሽምቅ ካምፕ ያው እስረኞች ናቸው እነዚህን አራት እስረኛ ተረከቡን ብለው እንትን አሉ። ከዛ 7 ቀን ያለምንም ጥያቄ ፍትህ አልባ ዝም ብለን 7 ቀን ካደረግነ በቃ ራሳችን ተሰማንና ቤተሰብ በዛ ያው ሳብንና ማመልከቻ ጽፈን ለፍትህ ጽሕፈት ቤት ያው ማመልከቻ እንድጽፍ ተደርገናል። ጥያቄ አልባ ዝም ብለን ታፍነን ከሜዳ ላይ ማለት ነው።
ፖሊስ ጣቢያ ውሰዱን አላችኋቸውም? አቶ ጋሻው ወደ ፖሊስ ጣቢያ ውሰዱን፣ ወንጀል ሰርተን ከሆነ የምንጠየቅበት ነገር ካለን ውሰዱን፣ ጥፋታችን ይነገረን፣ የምንከሰስ ከሆነ የምንከሰስ፣ ፍርድ ቤት መቅረብ ካለብን እንቅረብ፣ ምንድን ነው ብላችሁ አልጠየቃችሁም?
ጠይቀን አልታዘዝም አለ።
እሺ፣
አሁን የሚሊሻ ኃላፊው ራሱ አገኘን፣ ስምሪት ሊያደርግ መጥቶ ካምፑ ማለት ነው።
እሺ፣
እንዴት ነው አቶ ጎዳዳው ነው የሚባል፣ ጎዳዳው ነው የሚባል የሚሊሻ ጽሕፈት ቤት ኃላፊ።
እሺ፣
እንዴት ነው ለምን እኛ እስረኛ ተብለናል፣ ሽማግሌ ተብለን አስታርቀን ግን እኛ ለምን እስረኛ ከሆነ ለምን ለጥያቄ አታበቁንም? ወደ ፍርድ ቤት ለምን ወደ ፖሊስ ጣቢያ ለምን አንቀርብም ስንል እኔ እኮ አላውቅም አለ። ኧረ እወቅም አትወቅም አሁን ታስረናል፣ በቃ በምን ምክንያት አስታራቂ ተብለናል። አሁን ይህን ግን እያለ ማለት ነው ከዛ ስራ ላይ ነው አሎ እሺ አሁን ከዛ እንዲያ ስንል ግን በቃ ከዛ በኋላ ዝም ማለት ነው።
ይሰማኝ።
ዝም ሲል ግን ከዛ የራሳችን ቤተሰብ ሳብንና ማመልከቻ ጽፈን ለፍትህ ጽሕፈት ቤት ስናስገባ ማመልከቻ ከዛ በኋላ ነው በ29 በ23 የታሰርነ በ29 ወደ ፖሊስ ጣቢያ ልንቀርብ ችለናል።
የተፈታችሁት በ30 ነው። በ30 መጋቢት።
አዎ መጋቢት 30 ተፈተናል። ያን ሆኖ እኛ ማመልከቻ ጽፈን በቃ አቤቱታ ስናቀርብ አቃቢ ሕግ ዶሴውን ይዞት በቃ አቃቢ ሕግ ነው እንድንቀርብ ያደረገን እንጂ አሁን የሶስቱ ሴክተር መስሪያ ቤት ያው ዋና አስተዳዳሪው፣ አስተዳደር ጸጥታ፣ ሚሊሻ ጽሕፈት ቤት ምንም ያው
የጸረ ሽምቅ የሚባለውስ አልጠየቃችሁትም? አስሮ ያቆያችሁን አካል የአደራ እስረኛ ናቸው የሚል ነገር እንዲያውም አነሱ። እኔ አቆይ ተብዬ ሰላምና ደህንነት ጽሕፈት ቤት አቆይ ተብሎ ብሎ ነው የሰጠኝ እና አቶ ቢራራ ያሉበት ማለት ቢራራ አሸነፈ እነሱ ናቸው የሰጡን። የአደራ እስረኛ ናችሁ፣ ምንም ማድረግ አልችልም፣ ማውቀው ነገር የለኝም ስለእናንተ በሚል ጸረ ሽምቅ ነው የጸረ ሽምቅ ኃላፊ እንደዛ አይነት ምላሽ ሰጥቷል ተብሏል። እውነት ነው ይሄ?
አዎ ውሰደነ ብንለው ሳልታዘዝ አለ። አደራ ነው የተሰጠው እንጂ እኔ አምጣ አልተባልኩም ማለት ነው። ከዛ ላይ ምንም ማድረግ አንችልም፣ በቃ ቁጭ አልን፣ ያው ታፍነን ማለት ነው። እና የሌባ እገታ ነው፣ ታግተን ነው የሰነበትነ። ያው እንግዲህ ሰው ካለና የእውነተኛ አቤቱታ ተቀባይ ካለ አሁን እኛ ያው አቤቱታችን እያቀረብን ነው። ሀገሪቱ በምን እንድትመራ እንደፈለገ እኛ ቅጡ ጠፍቶናል። አርማጭሆን ወይም ኢትዮጵያን በሙሉ እንዴት እንድትመራ እንደፈለገ እኛ ግራ ገብቶናል። ይሄ ነገር እንዲስተካከል ነው የምንፈልግ።
ያሸልማል ብዬ እኮ ነው እንግዲህ አቶ ጋሻው። እንዲያውም እንደዚህ አይነት ስራ የሚሰሩ ሰዎች ደም የሚያደርቁ የሚያስታርቁ ሽማግሌዎች እንዲያውም አንዳንድ ጊዜ የሚባለው የክህደት ቁልቁለት እያስተማሩ ነው፣ ሽማግሌዎችንም ተጽዕኖ እያደረጉባቸው ሌላ ውስጥ እንዲገቡ እያደረጉ ነው። የአካባቢውን ማህበረሰብ በማስታረቅ በማቀራረብ፣ በማነጋገር ችግሮችን ሲፈቱ የከረሙት ሽማግሌና የሃይማኖት አባቶች ናቸው። እንደዚህ አይነት መልካም ስራ የሚሰሩት ደግሞ እንዲያውም ሊደገፉና ሊተባበሩ ሊታገዙ ይገባቸዋል እንጂ ባልተገባ መንገድ ይሄን ፈጽማችኋል ተብሎ ወንጀል ነው ተብሎ ወይ የተቀመጠ ነገር የለ። ይሄን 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 አጥፍታችኋል ተብሎ ካለ ወደ ፖሊስ ጣቢያ ተወስዶ ወደ ፍርድ ቤት ቀርባችሁ በህግ አግባብ የምትጠየቁበት ካለ ልትጠየቁ ትችላላችሁ። በማስታረቃችሁ ግን ከ12 እና ከ13 ሰዎች ውስጥ ለይተው አራት ሰው ብቻ ማሰራቸው ምን አንድምታ አለው? ይሄ ነገር እንዴት ሊሆን ይችላል የሚለው ነገር ጥያቄ ነው። እንደገና ደግሞ ወስዶ በጓዳ ውስጥ ሌላ ቦታ ላይ እንደማስቀመጥ ማለት ነው። ከተፈቀደለት እንትን ውጭ ማለት ነው። ጸረ ሽምቅ ካምፕም ይሁን ሌላም ካምፕ ላይ እስረኞች እንዲታሰሩ አላግባብ እንዲታፈኑ የሚል ሕግ የለም። እዛ ላይ አስሮ ማቆየት ውስጥ ምን አስፈለገ የሚለው በእርግጥም የእናንተም ቅሬታም የእናንተም ጥያቄ ነው። እንግዲህ ከሳምንት ቆይታ በኋላ መጋቢት 30 ቀን 2014 ዓ.ም